ፕሮጀክቱን ከቻልን በ3 ዓመት ማጠናቀቅ አለብን። 5 ዓመት ለምን እንደምንጠብቀው? እንደጀመርነው፣ እንደጀመርነው። እኚህ ትልቅ አባት ገራድ ቢመዶ በሕይወት እያሉም ታሪክ ሰርተዋል። ከሞቱም በኋላ ታሪክ እየሰሩ ነው ያሉት። በእሳቸው ስም ተሰብስበን ነው ሆስፒታሉን ለመገንባት ዛሬ ትልቅ መሰባሰብ ያደረግነው። ትልቅ የገንዘብ መዋጮ የተደረገው በእሳቸው ስም ነው። ሁላችንም የእሳቸው እድል እንዲገጥመን እንፈልጋለን። መሪ በሆንበት ጊዜ ስንኖርም እንድንታወስ፣ ስንሄድም እንድንታወስ፣ ስንሞትም ጭምር እንድንታወስ እንፈልጋለን። ይህን እድል የሚያገኙ ጥቂት ሰዎች ናቸው፣ ግን በርትተን መስራት መቻል አለብን። ዋናው ጠላታችን ድህነት፣ የሚያፋጀን ድህነት ነው። ችግር ውስጥ የሚከተን ድህነት ነው። የተሰሩ መልካም ስራዎችን በአግባቡ ሰው እንዳይ የሚያደርግ ድህነት ነው። ቤተሰብ በቤተሰብ ላይ የሚያስነሳው ድህነት ነው። ስለዚህ ከድህነት ቶሎ ፈጥነን በወጣን ቁጥር እነዚህን ነገሮች እያስተካከልን እንሄዳለን። ይሄ ደግሞ የሚፈጸመው የብልጽግና መንግስትና ፓርቲ ባዘጋጃቸው ፕሮግራም ውስጥ ታቅፈን በፍጥነት ስራዎችን ስንሰራና በፈጠራ ደግሞ የተለያዩ ነገሮችን ስናከናውን፣ የህዝባችንን ብልጽግና በቤተሰብ ደረጃ ስናረጋግጥ እነዚህ ነገሮች እየተፈቱ ይሄዳሉ። ሩቅ አይሆንም። ይሄ ከተማ አሁን ትልቅ ሆስፒታል ተሰርቶ ይሰራለታል። ሆስፒታሉ ብዙ ነገር ይዞ ይመጣል። ብዙ ነገር ራሱ ነው ይዞ የሚመጣው። ጸብ ጸብን ነው ይዞ የሚመጣው። ሰላም ሰላምን ነው ይዞ የሚመጣው። ልማት ደግሞ ልማትን ነው ይዞ የሚመጣው። ስለዚህ ህዝባችን አሁን ለሁለት ነገር ያለው ቁርጠኝነት በይፋ አሳይቷል። የመጀመሪያው ለሰላም ያለውን ቁርጠኝነት አሳይቷል። ሁለተኛው ለልማት ያለውን ቁርጠኝነት አሳይቷል። ልማትና ሰላም ደግሞ ሲተባበሩ የቤተሰብ ብልጽግናን ያረጋግጣሉ። ይሄን ስራ ለመስራት ቀን ማታ 24 ሰዓት 7 በመስራት ስራዎችን እናሳካለን። በርቱ ነው የምለው። ይሄ ዛሬ የተሰበሰበው ወይም ቃል የተገባው 300 ሚሊዮን ብር ቃል በገባነው መሰረት በፍጥነት ልጆቹን ሳናስቸግር፣ የወረዳ አመራሮች ሳይለምኑ፣ ሳይቸገሩ፣ ደጅ ሳይጠኑ ሁሉም ሰው በጊዜው ማስገባት መቻል አለበት። ፕሮጀክቱ 5 ዓመት ነው የሚፈጀው። 5 ዓመት ሙሉ መቆየት የለብንም። ፕሮጀክቱን ከቻልን በ3 ዓመት ማጠናቀቅ አለብን። 5 ዓመት ለምን እንደምንጠብቀው? 5 ዓመት ስንጠብቅ፣ ሁለቱን ዓመት ብናድን፣ በ3 ዓመት ብንጨርስ፣ በ5 ዓመት ለወሊድ ሄደው የሚቸገሩ እናቶች ይቃለላል። የሚታመሙ ሰዎችን በማከም እናቃልላለን። ስለዚህ ይሄ ዛሬ ያደረግነውን አስተዋጽኦ ሁላችን የወረዳዎች፣ ዞኖች፣ በውጭ ሀገር የምትገኙ የአካባቢ ተወላጆች እና ደጋፊዎች፣ አርሶ አደሮች፣ ሁሉም ያደረጋችሁት አስተዋጽኦ እጅግ በጣም ትልቅ ነውና በራሴ ስምና በክልል መንግስት ስም እጅግ ትልቅ ምስጋና አቀርባለሁ። የጀመርነውን እስቲ አንዴ ከኔ ጋር በሉ። እንደጀመርነው፣ እንደጀመርነው። ፈጣሪ ያክብርልኝ።